Hello፣
አልሚ ነኝ።
አወኩሽ።
እቅዱ በምናስበው መልኩ እየሄደ ነው።
በሚገባ ያልሽኝን ሁሉ እያደረግኩ ነው።
አደራ cover ህ እንዳታስበላ።
ተማመኝብኝ፣ ማንም ሊነቃብኝ አይችልም።
የደመረ ሁኔታስ እንዴት ነው? አሁንም እንደጠፋ ነው ወይንስ ልጆቹን እየተከታተላቸው ነው?
የለም፣ እሱ አሁንም እንደጠፋ ነው።
እርግጠኛ ነህ?
አዎ፣ ቤዛንም እየተከታተልኳት ነው። ምንም ያየውን ነገር የለም።
እንደነገርኩ በጣም ጥንቃቄ አድርግ።
አታስቢ፣ በሚገባ ጥንቃቄ አደርጋለሁ።
ትኩረትን አላማህና ትምህርት ላይ ብቻ ይሁን።
እሺ።
እሺ፣ ስፈልግ እደውልልሃለሁ።
እሺ፣ እሺ።
ላናግርሽ ፈልጌ ነበር።
ደግሞ አሁንም ገንዘብ ፈልገሽ?
አዎ ገንዘብ ያስፈልገኛል።
ደግሞ ለምንድን ነው ገንዘብ የፈለግሽው?
ለምን እንደፈለግኩ እኮ አንቺ በደንብ ታውቂያለሽ።
ያ ብሩክ ለሚባል ጎረምሳ ወስደሽ ልትሰጪው?
ለብሩክ ልሰጠው አይደለም።
እና ለምንድን ነው?
የብሩክ እናት dialysis ትሰራለች። ለእሱ ደግሞ ገንዘብ ያስፈልጋታል።
አንቺ ልጅ ግን ይሄ መመጻደቅሽ ከልክ አላለፈም?
ምን? ቆይ ሰው መርዳት መመጻደቅ ነው እንዴ?
ሁሉም ነገር በልኩ ሲሆን ደስ ይላል ብዬ ነው።
ቆይ እስቲ አንቺ ንገሪኝ፣ ምንድን ነው ልኩ?
መርዳት ካለብሽ በአቅምሽ ነው። እሱን ደግሞ ከአንዴም ሁለቴ አድርገሽዋል።
አንድ ነገር ግን እወቂ፣ ለብሩክ እናት አይደለም ገንዘቤን ኩላሊቴንም ሰጣቸዋለሁ።
እሱን ባለፈው ነግሬሻለሁ። ያለኔ እውቅና አይደለም ኩላሊትሽን አንዲት syringe ደም እቀዳለሁ ብትይ ሆስፒታሉን ነው መከሰው።
ቆይ አንቺ በእኔ ኩላሊት ምን አገባሽ?
የኔ እናት እድሜሽ ገና ነው። አንቺ መወሰን የምትችይበት እድሜ ላይ እስክትደርሺ ድረስ በአንቺ ህይወት የመወሰን ሙሉ መብት አለኝ።
እንደዛ ከሆነ ማይሆን ነገር እንዳደርግ እየገፋፋሽኝ ነው።
እኔንም የማይሆን ነገር እንዳደርግ እየገፋፋሽኝ ነው።
ምን እንዳታመጪ።
አባትሽ እንደው የኔን ፍቃድ እንጂ የሚፈልገው ናና ውሰዳት ብለው መጥቶ አንጠልጥሎ ነው ይዞሽ የሚሄደው።
የት? አውስትራሊያ?
አዎ አውስትራሊያ። ስለዚህ አርፈሽ ተቀመጪ እሺ።
እሺ ቆይ አሁን ምንድን ነው የማደርገው?
ሀኒቾ ምን ሆነሽ ነው? በጣም አረፈድሽ እኮ።
በጣም ይቅርታ አድርግልኝ የኔ ቆንጆ።
ምን ያህል እንዳስረፈድሽኝ idea የለሽም።
እሱንም አውቃለሁ፣ ግን እኔም እኮ ጨነቀኝ። እቴትዬን አይቻት ልምጣ ብዬ ገብቼ በዛው አረፈድኩ።
በቃ እሺ። ብሩኬስ?
እሱ ዛሬ ትምህርት ቤት አይመጣም።
እንዴ ለምን?
እሱን እየሄድን እነግርሻለሁ ነው።
እሺ።
አረ ስልክሽን በእናትሽ ዝርክርክ።
ያዘው እባክህ።
ይሄን ደግሞ አየኸው?
አዎ ይታያል። ምንድን ነው እሱ?
በሩብ ኪሎ ጨው የተበጠበጠ ውሃ።
እና ምን ልታረጊው ነው?
አሸንፈሃለሁ፣ ትጠጣታለህ።
አንቺ ያምሻል እንዴ?
አያመኝም። ስማ ደግሞ ካሸነፍኩ በኋላ አልቀጣ ምናምን ብሎ ማለቃቀስ የለም። እሺ?
እኮ እኔ ቅዱስ ነኝ ማለቃቀስ።
እንደዛ ከሆነ የፈጠነ ስልክህን አውጣና Dream League connect አድርግ በስልክ። ከዛ እኔ አርሰናል ነኝ፣ አንተ የፈለግከውን ክለብ መሆን ትችላለህ።
Style እንኪያሽ።
Yes ፊዮሪ፣ yes, yes, yes። ትበላታለህ።
ታካብጃለሽ።
ዝም በል እባክህ፣ ቃሪያ ነው።
ይህ እኮ ነው ያስበላኝ። እናትሽ እዚህ
Yes፣ ይበላል ይበላል አርሴ፣ ይበላል ይበላል አርሴ። በደንብ ብላ እባክህ ግምጥ።
በእናትሽ ቅጣቱ ነው በቃ ልቀጣ አረፊ እኮ ዝም በይ በቃ።
እኮ ብላ።
ትንበጫበጫለሽ እንዴ?
Yes, yes, yes፣ ፊዮሪ አንበሳ፣ ድሮም እኮ አንበሳ ነሽ። በቃሽ፣ በቃ በቃ።
ግቢ ነይ።
ፊዮሪ ፊዮሪ መድገም አለብሽ።
ይኸውልሽ ለሌላ ጊዜ ማለት ነው አራዳ አንዴ ነው የሚሸወደው። እሺ ሂድ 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 ግባለት። ነግሬሽ ነበር። አየሻ ፋራ። አውጪ አውጪ አውጪ። ኦ ይሻላል። ተመሳሳይማ ቃሪያ እንዴት ይሆናል? ይመሳሰልብናል። ላግዝሽ። ኡፍ፣ ደስ ሲል መቅጣት ግን አንቺ ነው ያረግሽዋ። እስቲ እንኪ ዳስ አድርጊ በስትክክል። ምንም ወይኔ ጉድ የለም። ምንድን ነው ይሄ? ነይ በደንብ ያዥ፣ በደንብ ያዥ። ነይ ያዥ ያዥ።
አንተ ግን ግማሹን እምቢ አላልኩም እኔ።
ነይ ግቢ። ግማሽ ትላለች እንደ ይህችን ቆንጥራ።
ክፉ፣ ድሮም አንተ ክፉ።
እስቲ ውሃም አለ እንግዲህ መጠቀም ትችያለሽ። እሺ ካቃጠለሽ የኔ ነይ።
አንተ ጆሮ የራሱ ቀላሽ።
ይቅላ ነይ፣ ችግር የለም።
በቃኝ።
ሀኒቾ ንገሪኛ፣ ብሩኬ ለምንድን ነው ትምህርት ቤት የማይመጣው?
የእነ ብሩኬ ይሸጣል የተባለው ቤት ነበር አይደል?
የብሩኬ አያቶች በስሙ ያደረጉለትን ቤት ነው።
አዎ እሱ ቤት።
እና እሱ ቤት ምን ነው?
ገዢ ተገኝቶለት ዛሬ ሊሸጥ ነው።
የእውነት ይሄማ በጣም ደስ የሚል ነገር ነው።
አዎ በጣም።
ግን ሀኒቾ ቤቱ ተሸጦ የሚገኘው ብር የማሚን የሕክምና ወጪ ይሸፍናል አይደለ?
አዎ በደንብ ነው የሚሸፍንላት።
የብሩኬ አጎቶች ግን ምንም ነገር አላሉ።
እስካሁን እንግዲህ ጋሼ ምን ብሎ እንዳስጠነቀቃቸው ባላቅም ምንም ተቃውሞ አላነሱ።
በጣም ነው ደስ የሚለው።
አዎ በጣም። አረ ረፍዷል እኮ ጉድ ፈላ።
እንዴ ቦቼ፣ እኔ አላምንም። ቦቼ።
ኬሪ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ። ድጋሚ እዚህ መተህ ስላየሁ በጣም ደስ ብሎኛል።
አመሰግናለሁ። እኔም ስላየሁሽ ደስ ብሎኛል።
የገጠመህን ነገር ሰምቼ በጣም ነው ያዘንኩት።
ማዘን አይጠበቅብሽም፣ አትዘኝ።
እና አገኘሃት እንዴ?
አላገኘኋትም።
ትደውላለች?
አልፎ አልፎ ትደውላለች።
እና ምን ትልሃለች?
ጄሪ፣ በእናትሽ ስለዚህ ጉዳይ ባናወራ ደስ ይለኛል።
በቃ እሺ፣ ከአሁን በኋላ ምንም አላስጨንቅም። እና ሄቨንን ሳገኘሃት?
አላገኘኋትም፣ ላገኛትም አልፈልግም።
እንዴ ለምን?
በቃ ከዚህ በላይ በእኔ ምክንያት መጎዳት ያለባት አይመስለኝም። ይበቃል።
የኔ hippopotamus ሲያሳዝን። እንዴ ይህንንማ ሂጅ ለሄቨን መናገር አለብኝ።
ቤዛ እንዴት ነሽ? አለሁ። ቤዛ ይህንን ብቸኝነት የምትፈልገው ውስጧ የሆነ ጩኸት ሲጮህ ተሳሳት።
ነይታል። ሁሌም ቢሆን ይሄ መረዳትህ ግን እንደሚያስገርመኝ ታውቃለህ።
ይሄን ሁሉ ጊዜ አብረን ተምረን ባልረዳሽ ያሳለፍኳቸው የህይወት ልምዶች ያላስተማሩኝ ቀሽም የሆንኩ ያህል ነበር የሚሰማኝ።
ኧረ ታሬ፣ አንተማ በፍጹም ይሄንን የሰው ስም አትወስድ።
የትኛውን ስም?
ቀሽም የሚለውን ነው።
ይሁንልሽ። ቆይ ታዲያ እስቲ ንገሪኝ፣ ምንድን ነው እንደዚህ ያስተገዘሽ?
ምን ሊሆን ይችላል ታሬ? ያው የያሬድ ጉዳይ ነው።
ታድላችሁ።
ታድላችሁ።
እሱም በፊናው አንቺን እየናፈቀሽ፣ አንቺም እዚህ ቁጭ ብለሽ እሱን እየናፈቅሽው ፍቅርን ማጣጣማችሁ በጣም ነው የሚያስቀናው።
ታሬ እየቀለድክ ነው አይደል?
ለምን እቀልዳለሁ?
ታዲያ እኛ እንደዚህ እየተሰቃየን ታድላችሁ ስትል ቀልድ ካልሆነ ምን ልበለው?
ይሄ ስቃይ እኮ የፍቅር አንዱ አካል ነው።
ታዲያ ቆይ ታሬ፣ የእኛ ስቃይና መከራ መቼ ነው የሚያበቃው?
ፈተናው እንዲያበቃ ትፈልጊያለሽ?
አዎ በጣም። ሁሉም ነገር አብቅቶ ከያሬድ ጋር ደስተኛ መሆን እፈልጋለሁ።
ቤዚ፣ አንዱን ችግር ታልፉት ይሆናል እንጂ የሰው ልጅ በህይወት እስካለ ድረስ ፈተና እንደሆነ አያልቅም።
ግን ታሬ፣ በምታፈቅረው ሰው መፈተን በጣም ነው የሚደክመው።
ይሄን ነገር ግን በፍጹም አትጥዪው።
ብጠላው ምን አመጣለሁ ብለህ ነው?
ቤዚ፣ የማያልፍ ፈተና የማይነጋ ሌሊት የለም። ደግሞ ይህንንም ጊዜ ያኔ ብላችሁ ታወሩታላችሁ።
ታሬ ግን የምርህን ይሄ ነገር የሚያልፍ ይመስላል?
እመኚ ያልፋል።
ተስፋ አደርጋለሁ።
አይዞሽ።
ሰላም ነው ኤልያስ?
ሰላም።
ሀናን እባላለሁ። አንድ class ነን።
Okay ሀናን፣ ምን ልርዳሽ?
Study group አለን እና የማጥናት ፍላጎት ካለ ልትቀላቀለን ትችላለህ።
ለግብዣሽ አመሰግናለሁ፣ ግን እኔ ብቻዬን ማጥናት ነው የሚያስደስተኝ።
እሺ፣ አዲስ ስለሆንክ study group እንዳለ ላሳውቅ ስለፈለግኩ ነው።
በድጋሚ ለግብዣሽ አመሰግናለሁ።
ኧረ ጣጣ የለውም። ውይ ቤዝቲ ስፈልጋት በቃ ቻው፣ እንገናኛለን።
ይቅርታ ሀናን።
አቤት።
እሷን ነው ቤዚ ያልሽ?
አዎ እሷን።
ካልተሳሳትኩ 11ኛ ክፍል ነች አይደል?
ከምን ተዋወቃት ደግሞ እሷን?
አረ እንደዚሁ ኮሪደር ላይ ሰልፍ ስለሷ ሰምቼ ነው።
አዎ ቤዝቲ ብታያት ምርጥ ልጅ ነች። በዛ ላይ በትምህርቷን በጣም ጎበዝ ተማሪ ነበረች። እኛ 9 እያለን study group ኣችን ድረስ የመጣች ታስረዳን ነበር። ግን ከዛማ ተቀየረች።
ግን ምን?
ያው በትምህርቷም ደከም አለች። ያው ደግሞ ታውቀው የለ የ school life ነገር።
ተረዳሁሽ።
በቃ ቻው፣ ላግኛት።
እሺ።
ጄሪ የምርሽን ነው?
አዎ የምሬን ነው አልኩሽ አይደል እንዴ?
ቆይ ታዲያ ለምንድን ነው ሊያገኘኝ የማይፈልገው?
ያው በቦቸራ ምክንያት ድጋሚ እንድታዝኝ አይፈልግም።
ምን ማለት ነው?
እኔ አይደለም ያልኩት፣ እራሱ ነው ያለኝ።
እሺ አሁን የት ነው ያለው?
እኔ ምን አውቃለሁ? ያው ወይ የአስተማሪዎች lounge ነው ሊኖር የሚችለው።
ጄሪ ላገኘው እፈልጋለሁ።
ማንም ቦቸራን?
አዎ ቦቸራ።
አንቺ ያምሻል እንዴ?
ምን ሆንሽ?
አባትሽን እኮ ያንን ሁሉ ነገር ብለን የለመናቸው አሳዝነሽን ነው።
እና
እናማ ድጋሚ ከዚህ ቦቸራ ከሚባል ልጅ ጋር ምንም አይነት ግንኙነት የለሽም። ሲጀመር የነበረሽም ደግሞ አብቅቷል፣ አክትሟል፣ አለቀ።
ግን እኮ ቦቼ ችግር ውስጥ ነው።
አዎ ችግር ውስጥ ነው። ግን ደግሞ ከችግሮቹ መካከል አንዱ አንቺ ነሽ።
እና ከዚህ በኋላ አትገናኙም እያልሽ ነው?
እኔ እንደዛ አላልኩኝም፣ ግን ደግሞ ይሄ በፊት ላይ የነበራቸው አጉሌ አፍ ላፍ ተገጣጥሞ ማውራት ምናምን የሚባል ነገር የለም።
እሺ በቃ ምንም ይሁን ቢያንስ ዛሬ ሰላም ልበለው።
እሱ እንኳን ልተባበርሽ ይችላል።
ይህ አንተ ደግሞ እያጭበረበርክ ነው እንዴ?
እኝኝ አትበል። ሁሌ ስትበላ መነጫነጭ። አንተ ደግሞ
ተው እባክህ። ምን እቁቡንም እንዲህ ልታጭበረብር ነው?
አንተ እቁብ ስትል ለምንድን ነው ሽመልስን ግባልኝ የማትለው? አንተን ይሰማል እንዴ?
ቆይ አንተ ለምንድን ነው የምጨቀጭቀው ልጁ?
ይሄ እኮ መጨቅጨቅ እኮ አይደለም እንዴ። ታውቃለህ፣ እቁብ ደግሞ ጥሩ ነገር ነው። ቢገባ ምን አለበት?
እንግዲህ ከሰማኝ እነግረዋለሁ።
እንዲህ ወንድ ልጅ ልትወልድ ነው። ለምን አትለኝም? ስናነሳ ነው የመጣው።
ማ እኔ?
አዎ አንተ።
ወይ ልጅ ቀልደኛ ነህ።
ምን ነው ችግር አለው እንዴ?
ሰምተሽዋል? ልጅ እኮ ነው ያለው።
እኮ ምን ችግር አለው?
ችግሩ የሚገባሽ አሁን ሳይሆን ከወለድሽ በኋላ ነው።
ልጅ አለህ እንዴ?
ማ እኔ?
አዎ እንዴ።
መልስላት እንጂ ምን ይዘጋል?
ወደ ጨዋታ ገባ ነው።
ለምንድን ነው ብቻህን የሆንከው? መልስልኝ እንጂ።
ቆይ ምን ልመልስልሽ?
ለምንድን ነው ብቻህን የሆንከው?
እስኪ ንገሪኝ፣ ከማን ጋር መሆን ነበረብኝ?
እኔ እንጃ።
አየሽ፣ መጠየቁ ቀላል ነው፣ መልሱ ላይ ነው ችግሩ።
ቆይ እሺ፣ እስከ መቼ ነው እንደዚህ ብቻህን የምትሆነው?
አላውቅም። እኔ የምልሽ ፊዮሪ፣ የሰማሁት ነገር እውነት ነው?
ምን ሰማህ?
ለብሩክ እናት ኩላሊት እለግሳለሁ ማለትሽ።
እንዴ? ቆይ ማን ነገረ?
የጠየቅኩሽን ብቻ መልሽልኝ።
አዎ፣ ምክንያቱም ሌላ የሚሰጣቸው ሰው ስለሌለ።
ግን እኮ እንደምታስቢው ቀላል አይደለም።
ይገባኛል። ግን ደግሞ የብሩኬ እናት መዳን አለባቸው።
ይገርማል።
ምኑ ነው የገረመ?
ለብሩክ ያለሽን ፍቅር ለማሳየት በዚህ ልክ ትጓዣለሽ ብዬ አላሰብኩም ነበር።
አትሳሳት። ይሄን የማደርገው ለብሩኬ ስል አይደለም።
እና
በቃ እናትዬ ያሉበት ሁኔታ በጣም ስላሳዘነኝ ነው።
ይኸውልሽ ፊዮሪ፣ እሱ ለራስሽ ማዳመጥ የምትፈልጊው መልስ፣ እውነታው ግን የሁላ ነገር እያደረግሽ ያለሽው ለብሩክ ያለሽን ስሜት ለማሳየት። ለማንኛውም እኔ መሄድ አለብኝ።
ቆይ ይሄ ልጅ እንዴት እንዴት አድርጎ ነው እያሰበኝ ያለው? እኔ ሰው መርዳት አልችልም።
ግድ የለም አትሂጂ አብሮ መኖር ይሻለናል። እባክሽ አትሂጂ፣ አብሮ መኖር ይሻለናል። ያየን እስኪደነቅ ማመን እስኪያቅተው እንዲህም አይነት ፍቅር።
ምንድን ነው አንተ የምታጭበረብረው? በእናትህ።
እድሜ ዘላለም አንተ መነጫነጭ። ይኸው አሁንም ተበላ።
እያጭበረበረ ነው እንዴ የሚጮኸው?
እኔ የምልሽ ምነው ዝም አልክ? ደበረህ እንዴ?
አይ ምንም፣ እንዲሁ ነው።
ስለ ልጅ አንስተሽበት እንዴት አይደብርም?
ልጅ ቢኖረውም እኮ ጣጣ የለውም። ሳያገቡ መውለድ በሱ አልተጀመረም።
እንዴት አፈር
አንቺ ልጅ ምን ሆነሻል? ምን አጠፋ?
ስመኝ፣ መቼም የአንቺ አስተሳሰብ እንደ ታፈር እንዳልሆነ ተስፋ አደርጋለሁ።
አዎ አላስብም።
አንቺ ከተረዳሽኝ ሌላው ገብስ ነው።
ምን ማለት ነው?
ኧረ አንተ ሰው በፈጠረ እቁቡን ለምንድን ነው የማገባልኝ?
ጀመረ ደግሞ።
እስኪ አንተ በሰው ወሬ መሀል ጣልቃ አትግባ።
አንቺም ደግሞ ትንፋሽ ስጭን።
ትንፋሹን እሰጥሃለሁ፣ ግን መጀመሪያ የሚጠየቁትን ጥያቄ መልስልኝ።
ምን ነበር የጠየቅሽኝ?
ስመኝን አንቺ ከተረዳሽኝ ሌላው ወደ ገብስ ነው ያልካት ምን ለማለት ነው?
እታፈራው እቺ መልስ ብትቀርብሽ አይሻል?
ለምን ሲባል?
ያው አጥብቆ ጠያቂ የእናቱ ሞት ይረዳል ይባላል።
ምን ምን ምን?
አንቺ ልጅ ምን ሆነሻል? ቀስ በይ እንጂ።
የምናገረውን አትሰሚም እንዴ?
ኧረ እንደው ሽሜ፣ ኧረ ሽሜ በፈጠረ አምላክ፣ ኧረ ይሄን እቁብ ለምንድን ነው የማገባልኝ?
አሁንስ እኔ በአንተ ጭቅጭቅ ጨጓራዬ ሁላ ተላጠ።
እንዳይጨቀጭቅ ለሁለታችሁም የመፍትሄ ሀሳብ አለ።
ምንድን ነው እሱ?
ዳማ ተጫወቱና ስለሺ ካሸነፈ እቁቡን ትገባለታል።
አይ እንደሱማ አይሆንም።
ለምን?
እኔ ስለማልችል ያሸንፈኛል።
እንዲሁም አንተ ካሸነፍከኝ እቁቡን ትገባና ብሩን እኔ ነኝ የምከፍለው።
የምርህን ነው ስሌ?
የምሬን ነው።
በኋላ እድል ከኔ ጋር ሆና መነጫነጭ አይቻልም።
ለእሱ ጣጣ የለውም።
ስለዚህ ከተስማማችሁ መጋጠም ትችላላችሁ።
እኔ የሽሜ ቲፎዞ ነኝ።
እናውቃለን።
አይ ንጉስ፣
ምን ያስቅሻል?
አይ ምንም።
ሀኑዬ እንዴት ነሽ?
አለሁልሽ። አንቺም እኮ በዛው ጥለሽን ጠፋሽ።
ጠፋሁ አይደል? ያው ታውቂ የለ የነበርኩበት ሁኔታ እኮ ጥሩ ስላልነበረ ነው።
ይገባኛል። የሚገርምሽ study group ኣችንን በአዲስ መንፈስና በአዲስ energy እንደ አዲስ እያደራጀን ነው።
Wow ደስ ይላል በጣም።
ደስ ይላል ብቻ ምን ላግዛችሁ አይባልም።
እሺ የኔ ቆንጆ ምን ላግዛችሁ?
ትንሽ ከኛ ሻል የሚል አስጠኝ ቢቀላቀለን ደስ ይለን ነበር።
ሀኒ ብችል እኮ ደስ ይለኝ ነበር፣ ግን የምችል አይመስለኝም።
እሺ ይገባኛል፣ ግን አመቻችተሽም ቢሆን ሞክሪ።
እሺ በቃ እሞክራለሁ።
አመሰግናለሁ ቤዚ።
ምንም አይደል።
Hi ቅዱስ፣ ምን ሆነሃል ብዬ ቁስልህን መንካት አልፈልግም፣ ግን ደግሞ በዚህ ሁኔታ ውስጥ እያየሁ ዝም ማለትም ትክክል ነው ብዬ አላስብም።
ስለምንድን ነው የምታወሪው?
ይኸውልህ ቅዱስ፣ ፊዮሪ ከብሩክ ጋር በነበራት ህይወት በጣም ብዙ ተሰቃይታለች።
አይደል?
አዎ፣ ከዛ ሁሉ ነገር በኋላ ከልቧ ስትስቅ ያየሁት ከአንተ ጋር ብቻ ነው።
የምርሽን ነው?
አዎ፣ ድንገት ሳታስበው እንደምታፈቅራት ስታውቅ ተወዛግባ እንደዚህ አይነት መልስ ሰጠችው እንጂ ከክፋት አስበው አይደለም።
ተይ፣ ሞራሌን እየጠበቅሽ እንደሆነ አውቃለሁ።
አረ አይደለም፣ ግን በቃ መከፋትህን ተውና ለመረጋጋት ሞክር።
ባልረጋጋ ምን አመጣለሁ ብለሽ።
ደግሞ እመነኝ፣ እኔ በቻልኩት ሁሉ አግዝሃለሁ።
ስለ ሁሉም ነገር በጣም አመሰግናለሁ።
ምንም አይደለም። በቃ።
እስኪ ንጉሴ ካላስቸገርኩ አንድ ዘፈን ዝፈንልኝ።
ምን የሚለው?
ወዶ የገባ ሰው ከባህር ከውሃው የሚለው ዘፈን ዝፈንልኝ።
ምን ማለት ነው?
አይዞ ስሌ፣ አንተም የፈለግከውን ዘፈን በለኝ አንጎራጉርላለሁ። ወዶ የገባ ሰው ከባህር ከውሃው ዋኝቶ ይውጣው እንጂ ሌላ ማን ሊረዳው? የተፈጥሮ ቅርሷ ስቦኝ ዘፍቅ ያለው የውቅያኖስ ሀሳብ ምርኮኛ ሆኛለሁ።
ለማንኛውም brother ይችን እየበላሽ።
ምን?
አብሽር፣ እሷን አጣጥሚያት።
ቆይ ምን አስበህ ነው?
ብላ ካለ ብላ ነው።
አንቺ ደግሞ ምንድን ነው የምታዳምቂው?
እንዴ ለሽሜ ቲፎዞ እየሆነችለት ነው።
ቆይ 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 ቆይ፣ እንዴ እኔ ምስታፍሽ እሱ ምስታፍሽ፣ ለምንድን ነው ለእሱ ብቻ ቲፎዞ የምትሆኙ?
እሱ አይመለከትም። አሁን ዝም ብለህ ተጫወት።
ስመኝ፣ እችን ሴትዮ ዞር አድርጊልኝ፣ እየነጀሰችኝ ነው።
ስሌ እኔን እዚህ ነገር ውስጥ አታስገቡኝ።
አሁን ንትርኩን ተውና ብላ የተባልከውን ብላ።
ይበላላ ምን እንዳይመጣ ነው።
አሁን ደግሞ ይቺን እንካ።
ወይኔ ስለሺ።
አየህ brother፣ ባወራ ሳይሆን በሰራ ነው። እሺ።
እንግዲህ ስለሺ ቃል ቃል።
እንዴ የቱ ቃል?
እንዴ የገባኸው ቃል ነው።
ምን ነበር ቃሉ?
ሽሜ ቁብ ሊገባ አንተ ደግሞ ልትገድልለት።
እንዴ አመረራችሁት እንዴ? እንዴ
ቃል ቃል እኮ ነው።
እንዴ ምን መሰለህ፣
በል እኔ አይመለከተኝም።
አይደለም እኔ ብዙ ነገር አለብኝ ታውቃለህ። ልጆችም እንዴ ሽምዬ፣ ኧረ ሽምዬ እንዴ አታረጉ። ይሄ ቀልድ እኮ ነው። ለምን መሰለህ? ይኸውልህ ይሄኛው ማለት ነው እኔ እንድትገባልኝ ነው የዕቁብን እንትን እንድታቅልኝ ብዬ እኮ ነው።
ይቅርታ፣ እኔ ምንም ልረዳ።
ኧረ ተው፣ ኧረ
ቃል ቃል ነው።
ቃልሽ ፍርስ ይበል። ወይኔ ወይኔ ተቃጠለ።
እሺ ብሩክ ጋሻው።
አቤት የፊዮሪ እናት፣ ፈልገውኝ ነበር?
አዎ ፈልጌያለሁ።
ምን ነው ችግር አለ እንዴ?
ትልቅ ችግር አለ።
ምንድን ነው እሱ?
እርግጥ ነው አሁን ያለኸው ጥሩ ጊዜ ላይ አይደለም።
አዎ ጥሩ ጊዜ ላይ አይደለሁም።
ግን ደግሞ ልጄ ታውራ የማይሆን ነገር ስታደርግ ዝም ብዬ የማይ ሞኝ እናት አይደለም።
ማዘር የሚሉት ነገር ምንም እየገባኝ አይደለም።
ልጄ እንደምታፈቅር ነግራኛለች። እናም ይሄ ነገር አውሯት ልጄ በልጅነቷ የማይሆን ነገር ስታደርግ ዝም ብዬ አላያትም።
ታዲያ ምንድን ነው?
የማወራው ስለ ኩላሊቷ ነው።
ምን?
አዎ ብሩክ፣ በደመ ነፍስ ተነሳስታ ለእናትህ ኩላሊቷን ልትሰጥ ቆርጣ ተነስታለች።
ግን እኮ
ሽሽ! እኔ ያንተን ማስተባበያ የምሰማበት ጊዜ የለኝም።
እሺ ምን ሊሉኝ እየሞከሩ ነው ያሉት?
ፊዮሪ አንድና ብቸኛ ልጄ ናት። አጉል ተነሳስታ ይሄን ነገር ብታደርግ እመነኝ ተያይዘን እናልቃለን።
አረ ማዘር ይረጋጉ።
ልረጋጋ የምችለው ይህን ከንቱ ሀሳቧን ልታስቆማት ስትችል ብቻ ነው። አለበለዚያ ግን መጥፎ ነገር ይፈጠራል።
እሺ ማዘር፣ ምንም አያስቡ።
ሀሳቧን እንድትተው ፈለኩ።
ይሻልሃል። ይኸውልህ ከዚህ በኋላ አጠገቧ እንዳትደርስ።
Let's go. I wake up to a little bit of drool on my pillow, feel like it's gonna be a bad day. Yeah, I'm tired of shit, and the coffee ain't hit yet, damn, ain't that great. I don't wanna go to work, 'cause my boss is a jerk, and I'm not even that paid. I need a change in my life, 'cause I don't feel alive, and there's nothing that makes me happy. Oh, hold my beer for a minute. I'm about to quit my job, cash in for a ticket. I'm going on a trip and I don't plan to visit. I'm gonna stay there till I feel like I'm winning, oh. And this is just the beginning. I need a big change, help me feel like living. I need a big swing, home runs I'm hitting, and I'll never look back, moving on till I get it all. And we all got dreams, we all want things, but what you gonna do for it? How you gonna move for it? What you gonna be?
የሆነ ሰው ደብሮታል።
በጣም በጣም እየደበረኝ ነው።
ልትደሰት ሲገባ ለምንድን ነው የሚደብርህ? በዛ ላይ ቀጠሮ game ን አሸንፋል።
እባክህ እኔ ስለ ሰብሊ ነው ያወራሁት።
አንተ ልጅ አማሃል እንዴ? ቆይ ቁና መቼ ነው የምትጠቀመው? ከዚህ ፋራ ጋር ምንድን ነው የሚያጃጅልህ?
ስለማፈቅራት ነው።
የአንተስ ባሰ። አሁን በዚህ ዘመን ፍቅር ምን ያደርጋል? ዋናው ነገር ይዞ መገኘት ነው። አንተ ደግሞ በሱ ተባርከሃል።
አንተ ስለ ፍቅር መቼም አይገባም።
አረ ወደዛ መቼም አይግባኝ። ይልቅ brother ልምከርህ፣ ሰብሊን እርሳት።
መቼም ልረሳት አልችልም። ደግሞ ይሄ fresh ተማሪ መጥቶ ነው የበጠበጠን እንጂማ እስካሁን ከሰብሊ ጋር እንታረቅ ነበር።
የልጁን ነገር እንኳን ለእኔ ተው፣ እኔ ልኩን ነው የማስገባው።
አዎ ግዴታ hard ያስፈልገዋል። እኔም ደግሞ አምኜበታለሁ ይሄ ነገር።
በእኔ ጣየው፣ ዛሬ ጨርሰዋል።
እንዴት ነሽ?
ቦቼ ደህና ነህ?
ደህና ነኝ፣ ደህና ነኝ።
እያለቀስክ ነበር እንዴ?
ኧረ አላለቀስኩም፣ እመቤት አላለቀስኩም።
እንደተመለስክ ለምን አልነገርከኝም?
ፈርቼ።
አባቢ ነው አይደል?
ኧረ አይደለም።
እና ማን ነው?
በእኔ ምክንያት ሰላምሽን ታጫለሽ፣ ትረብሻለሽ ብዬ ለአንቺ አስቤ ነው ያላገኘሁሽ።
ስላሰብክልኝ አመሰግናለሁ። ግን ደግሞ እኮ ያለህበትን ሁኔታ እንደምታሳውቀኝ ቃል ገብተህልኝ ነበር።
እሱማ ልክ ነሽ።
ቦቼ፣ ከዚህ በኋላ ትምህርት ቤት ተመልሰሃል ማለት እንችላለን?
አዎ አዎ፣ ተመልሻለሁ።
ውይ በጣም ደስ ይላል። እኔ የምልህ አገኘሃት እንዴ?
አላገኘኋትም፣ ግን በህይወት አለች።
እሱም እኮ በጣም ትልቅ ነገር ነው። ደግሞ ታገኛታለህ። እሺ፣ ደስታ በሙሉ ይመለስልሃል።
ተስፋ አደርጋለሁ። ገንዬ በደረቁ አቆምኩሽ እኮ። ነይ ቁጭ በያ፣ ሻይ ልቅዳልሽ።
የታል ብርጭቆ?
ብርጭቆ ብርጭቆ አሁን ይዤው ነበር እኮ።
ልበቢስ።
እኔ ስራ አጥቼ አንቺን የምከተልሽ?
ታዲያ ለምንድን ነው በሄድኩበት ሁሉ የማገኘው?
የምታይሽ እኔ ብቻ ስለሆንክ ይሆናል።
ምን ማለት ነው ደግሞ ይሄ?
ይቅርታ፣ ካለምንም ምክንያት አስቁመሽ እየጨቃጨቅሽ ነው። ቆይ አንቺ የፈለግሽኝ ከጓደኛሽ አለም ጋር ልታጣብሽ ነው ወይስ ለራስሽ ነው?
ይሄ ጉራ ግን አንድ ቀን ጠልፎ ይጥላል። እሺ።
ጠልፎ ሳይጥለኝ ግን ጥያቄን ብመልሽልኝ እንደ ሀሳብ።
አልገባህም እንጂ እኮ መልሼ እልሃለሁ።
በይ ደህና ዋይ።
ወይኔ ምን አይነት ደስ የሚል ዜና ነው የነገርሽኝ።
በጣም እኔ ራሷ አንቺ ስትነግረኝ እንዴት ደስ እንዳለኝ።
ፈጣሪ ረድቶን በሰላም ከዚህ ጭንቅ የምንገላገልበት ቀን ናፈቀኝ።
እሱ ቀን እየቀረበ ይመስለኛል።
እስቲ አብረን እናያለን።
እኔ የምልሽ ፊዮሪ፣ አሁን ወደ አንቺ ስመጣ ቅዱስን አይቼው ነበርና ትንሽ የደበረ ይመስላል።
አይደል?
አውርታችሁ ነበር እንዴ?
እንደዛ ነገር።
እና
ምን እና አለው?
እንዴ ፊዮሪ አትቆጪ እንጂ እኔ እኮ ላንቺ ስለምጨነቅ ነው።
ይቅርታ።
ልጁ የሌለ depression ውስጥ ገብቷል። ደግሞ አትርሺ፣ የቀድሞ ፍቅረኛውን ያጣው በሞት ነው።
እና
እናማ ብቸኝነት ተጸናቶት ራሱ ላይ የማይሆን ነገር ቢያደርግ በኋላ ሊጸጽትሽ ይችላል።
የማይሆን ነገር ስትይ?
የማይሆን ነገር ነው። ግዴታ ማብራራት አለብን።
ራሱን ሊጎዳ ይችላል እያልሽኝ ነው እንዴ?
አዎ፣ ምን ይታወቃል።
አይ እንደሱማ በፍጹም አያደርግም።
ለምንድን ነው የማያደርገው?
ምክንያቱም ቅዱስን በደንብ አውቀዋለሁ፣ ጠንካራ ሰው ስለሆነ።
አትሳሳች ፊዮሪ፣ ጠንካራ መስሎ የታየሽ ላንቺ ነው እንጂ በውስጡ ምን ያህል ጥንካሬ እንዳለ ማናችንም ማወቅ አንችልም። ለማንኛውም ቻው።
እንዴ ወዴት ነው? ብቻሽን እንድታስቢ ጊዜ ወጥተሽ መሰለኝ። እሺ ቆይ አሁን ምንድን ነው ማድረግ ያለብን?
Teacher ሽሜ እኮ study group ውስጥ መዝግቢያት ብሎ እኮ ነው።
Teacher ሽሜ እኮ ያስብልኛል።
አዎ በጣም ላስጠናት ስላልቻልኩኝ የእናንተ study group ውስጥ እንድትቀላቀል አድርጊያት ብሎኝ እኮ ነው።
እንዴ ምን ማለት ነው ሀናን? እኔ teacher ሽሜ ካላስጠናኝ አይገባኝም።
እኛ ጋርም እኮ በጣም ጎበዝ ተማሪዎች አሉ። እነሱ ቢያስጠኑሽ ይገባሻል።
ይኸውልሽ ሀናን፣ X እና Y ራሱ በ teacher ሽሜ አንደበት ሲጠሩ ብቻ ነው የሚያምሩት።
እንዴት? አልገባኝም።
እኮ እናንተ ሳይገባችሁ እንዴት ነው እኔ የምታስጠኑኝ? ይኸውልሽ ሀናን፣ teacher ሽሜ እኮ ሲስቁላ ነው የሚገባኝ።
የምታወሪው ግራ እያጋባኝ ነው።
እኔስ ምን አልኩ? ለእኔ መድኃኒቱ teacher ሽሜ ነው።
ቆይ የምን መድኃኒት?
የ maths ነዋ። ይኸውልሽ በፊት እኔ maths ን የምጠቀመው ገንዘብ ለመቁጠር ብቻ ነበረ። Teacher ሽሜ ማስተማር ከጀመረ በኋላ ግን ፍቅርንም ማስላት ጀምሬያለሁ።
እንዴት ሆኖ?
እስኪ ለፍቅረኛማቾች 1 ሲደመር 1 ስንት ነው የሚሆነው?
2።
አይደለም፣ 1 ሲደመር 1 1 ነው። ፍቅረኛማቾች አይደሉ እንዴ?
ግን እኮ 1 ሲደመር 1 2 ነው።
እሱ ድሮ ነዋ። Teacher ሽሜ ማስተማር ከጀመረ በኋላ ግን 1 ሲደመር 1 1 ነው። ታዲያ ከኔ በላይ maths የገባው አለ?
ምንም የምታወሪው እየገባኝ አይደለም።
ሀናን ፍቅረኛ አለሽ?
የለኝም። ትምህርት ቤት የመጣሁት እኮ ለዓላማ ነው እንጂ እኮ ላፈቅር አይደለም።
አላማሽ ላይ ብቻ ጠበቅ አድርጊ እሺ። እኔ ልሂድ፣ ቻው።
Study group ውስጥ አትመዘገቢ?
Teacher ሽሜ ስለሚያስጠኑኝ አልመዘገብም።
ግን እኮ teacher ሽሜ አይመቻቸውም።
እንደምንም ቢሆን አመቻችተው ያስጠኑኛል። ቻው ሀናን።
ምን እያሰበች ነው? የራሷ ጉዳይ።
እህቴ ሀና ምን እንደሚሰማኝ ታውቂያለሽ?
ምንድን ነው የሚሰማው? ቦቼ እስኪ ንገረኝ።
በሀዘን ውስጥ ያለ ደስታ ውስጥ ሲላወስ ይሰማል።
እሱ ደግሞ ምን አይነት ደስታ ነው?
የሆነ ስሜት ይመጣና እህት እኮ ተገኝታለች ደስ ሊል ነው የሚገባው ይለኛል።
አይደል?
ሌላኛው ስሜት ይመጣና እስካሁን ድረስ የት ነበረች? ቆይ ምን ቢገጥማት ነው ለአመታት የተሰወረችው ብሎ ይታገለኛል።
ይኸውልህ ቦቼ፣ ስሜቶቹ በሙሉ እኮ ትክክል ናቸው። ቆይ ግን እህትህን እንዳገኛት ለማዘር ነግራቸዋል?
ምን ብዬ እንደምነግራት እኔ ራሱ እኮ ጭንቅ ብሎኛል።
ካገኘሃት በኋላ ለእሳቸው መናገሩ ራሱ በጣም ከባድ ነው አይደል?
እስኪ አስቢው፣ ሞታለች ተብላ እርሟን ያወጣችው ልጇ አልሞተችም ደህና ናት ተገኝታለች ስትባል ምንድን ነው የሚሰማት?
ልክ ነህ። ሁሉም ነገር ድብልቅልቅ እንደሚልባቸው ምንም ጥያቄ የለውም።
እንኳን እሷ እኔም ሁሉም ነገር ነው ድብልቅልቅ ያለብኝ።
አይዞህ ቦቼ፣ ሁሉም ነገር ያልፋል። እሺ።
ተስፋ አደርጋለሁ። እኔ የምልሽ የብሩክ እናት እንዴት ናቸው?
ደህና ናቸው።
እስኪ ንገሪኝ፣ ምንድን ነው የተፈጠረው?
እሳቸውማ
ሰላም።
Hi።
ከፈቀድሽልኝ መቀመጥ እችላለሁ?
አትችልም።
እና ቆሜ ላውራሽ?
ይቅርታ የኔ ወንድም፣ ምን ፈልገህ ነው?
አንቺን።
አንቺ?
ኤልያስ እባላለሁ። ለግቢው አዲስ ነኝ።
Okay። ቤዛ።
አውቃለሁ።
አውቃለሁ። ለግቢው አዲስ ከሆንክ እንዴት ልታውቀኝ ቻልክ?
ከፈቀድሽልኝ ተቀምጬ ልመልስልሽ?
ችግር የለውም፣ ቆመህ መልስልኝ።
እንግዳ መቀበል እኮ ባህላችን ነበር።
ይቅርታ፣ አዲሱ ተማሪ ልጀነጅነኝ እየሞከርኩ ከሆነ አትልፋሽ። በጣም የምወደው ፍቅረኛ አለ።
ይገርማል።
ምን ማለት ነው?
እዚህ ትምህርት ቤት ፍቅረኛ ካልያዛችሁ መማር አትችሉም ተብላችኋል እንዴ?
ስትል?
አይ ጥንዶች በዙብኝ ብዬ ነው። በዛ ላይ ወንድ ልጅ ሲቀርብሽ relation ብቻ ፈልጎ ላይሆን ይችላል የሚቀርብሽ።
እሺ፣ አንተ ምን ፈልገህ መጣህ?
ጎበዝ ተማሪ ነኝ። ለትምህርቴ ጥሩ ቦታ አለኝ እና I think እዚህ ትምህርት ቤት study group አለ። እዛ መስረጃቸው ደግሞ አንቺ እንደነበርሽ ሰምቻለሁ። እና እኔም አንዳንድ ትምህርቶች ስለሚቸግሩኝ አንቺን ብጠይቅሽ ቀና ልጅ ናት ትረዳሃለች ብሎ ነበር የመጣሁት።
ውይ በእናትህ ይቅርታ፣ እኔ በዛ መልኩ አላሰብኩትም። ተቀመጥ።
ይቅርታ ቤዛ፣ አሁን የመቀመጥ appetite ኤ ጠፍቷል። ቻው።
ቆይ ጠብቀኝ። አሁን ጥሩ ሁኔታ ላይ አይደለም ያለሁት፣ ግን ደግሞ በቻልኩት አቅም ላግዝህ እሞክራለሁ።
እሺ፣ አመሰግናለሁ። መልካም ቀን።
ለአንተ።
አሁን ነው mission ኑ ተሳክቷል ማለት።
ቦቼ ድረስ።
ምንድን ነው ያልሽው አንቺ?
የሚያስደነግጥ ነገር ያስደንግጥሽ። ቆይ ምን አድርጌሽ ነው እንደዚህ ቆሌ የምትገፊው?
ኧረ እንኳን ገፈፍኩሽ። ቆሌሽን ባልገፈሽ ኑሮማ ጉድሽን አላውቅም ነበረ።
የምን ጉድ?
ቦቼ ድረስ ብለሽ የደነገጥሽው ነዋ።
ማ እኔ ሄቨን ነኝ ቦቼ ድረስ ብዬ የምደነግጠው?
አይ እኔ ጄሪ ነኝ።
ይኸውልሽ ብንከባበር ጥሩ ይመስለኛል።
መቼ ተናናቅንና የኔ እናት?
የማይሆን ነገር ከመቀባጠር የበለጠ ሰው መናቅ አለ?
ጄሪ ትሙት የምሬ ነው። ቦቼ ድረስ ብለሻል።
አላልኩም።
ብለሻል።
ያምሻል እንዴ?
ኧረ በስመ አብ፣ እኔ ምን በወጣኝ። እኔ በጣም ጤነኛ ነኝ።
አይመስለኝም። ሄደሽ ብትመረመሪ ጥሩ ይመስለኛል። ስራ ፈት።
እኔ ጄሪ አይደለም ምችን የዝንብ ልጃገረድ አውቃለሁ። እሺ ደፋር። ቦቼ ድረስ ለየላት ማለት ነው እቺ ልጅ።
ችግር አለ?
ሊያውም ትልቅ ችግር።
ምንድን ነው እሱ?
ቆይ አንተ ረፍ ተባልካ እንዴ? ለምንድነው ሰብሊ ማትዋት?
ለመተው እኮ መጀመሪያ አብሮ መሆን ያስፈልጋል።
ስማ ፍሬሹ፣ ይሄ የመጨረሻ ማስጠንቀቂያ ነው።
ምንድን ነው አስሬ እየመጣችሁ በየተራ የምትፎክሩት?
ስማ፣ ይሄ ፉከራ አይደለም ማስጠንቀቂያ ነው።
እንደዚህ አስሬ እየተመላለሳችሁ እልህ እንዳታስይዙኝ እሺ።
ምን አልክ አንተ? ቆይ ማን ነኝ ብለህ ነው የምታስበው አንተ?
እኔ ራሴን እንደማንም እያየሁ አይደለም። ይልቁንስ እናንተ በራስ መተማመን እንደሌላችሁ ነው ያየሁት።
ምን ማለት ነው?
ጓደኛህ በራስ መተማመን ቢኖረው ኖሮ የገዛ ፍቅረኛውን እንደምቀማበት አያስብም ነበር።
በራስ መተማመን አጥቶ እንዳይመስልህ። በመሀላቸው ትንሽ ክፍተት ስላለ እሱን ተጠቅመህ እንዳትገባ ነው።
እና ክፍተቱን ቢደፍን አይሻለውም? 10 ጊዜ እየመጣ ፎክሮ ከሚያስፎክረ።
ለማንኛውም ሰላምን ከፈለከው ከዚህ በኋላ ከሰብሊ ራቅ።
እሺ አለቃ፣ ያሉትን አደርጋለሁ።
ስማ፣ እንዲህ እንዳሾፍክ አትቀርም። እኔ ካሌ ማን እንደሆንኩኝ አሳያለሁ።
God, finally I got you, girl. Hey girl, how you doing? Are good?
ኧረ አንተ ልጅ ትንሽ እፈር። በጣም shame እኮ ነው።
የምን shame?
በቃ ከጠነቀቁ ይቀራል። እድሜ ለመሲ።
ያቺ የተመታች ለካ ማክሲን አስልጠዋለች። ረስቸው ነበር።
አንተማ እንዴት አድርገህ ታስታውሰዋለህ?
Okay, just leave it። ሁሉም ነገር forget እናድርገውና አንቺ ግን እንዴት ነሽ የኔ ቆንጆ?
ብንከባበር የሚሻል አይመስልም?
Okay, sorry. Come on, girl።
አንተ አትጃጃል።
እሺ በቃ ሁሉም ነገር ትይውና ለምን rehearse ማድረግ አንጀምርም?
ምንድን ነው rehearse የምናደርገው?
ዳንሱን ነዋ።
እሱን ነው እንዴ?
አዎ እሱን ነው።
እሱን እንኳን ትቼዋለሁ።
አታደርጊው።
አድርጌዋለሁ።
እኮ ለምን?
ስላስጠላኝ።
እንደዚህ የምታስጠቁረኝ ይቺ መሲ የምትባለው ልጅ ነቻ። ባልሰራልሽ ደግሞ እኔ ናቲ እንዳትይኝ እሺ።
Boyfriend ያላት ልጅ፣ ቆይ boyfriend ያላት ሴት ወንድ አታናግርም እንዴ?
አንተ ልጅ በእናትህ ዝም በል። ያማል እንዴ? ምንድን ነው የምትጮኸው? የጋሽ ደሳለኝ ቢሮ እኮ እዚህ ጋር ነው ያለው።
እና
እና ይላል እንዴ? እና ለምንድን ነው ባለ boyfriend ምናምን የምትለው?
ይቅርታ ስምሽን ረስቼው እኮ ነው። ማን ነበር ያልሽኝ?
ቤዛ አልኩህ አይደል እንዴ?
አዎ አሁን አመጣሽልኝ። ትንሽ ስም ላይ ጎበዝ አይደለሁም፣ ቶሎ እረሳለሁ። ይሄኔ እኮ አንቺ እኔን ይዘሽዋላ። ምን ነው ዝም አልሽ?
እኔማ ስትጮህ አናደኸኝ ነው።
ይቅርታሽ፣ ከአሁን በኋላ ስምሽን አልረሳም። ቤዛ።
እሺ ኤርሚያስ፣ ባትረሳው ይሻላል። ምን ያስቅሃል?
አየሽ፣ አሁን አንድ እኩል ሆነን። ኤርሚያስ ሳይሆን ኤልያስ ነበረ ስሜን ያልኩሽ።
እኔ ቢያንስ እዛው አካባቢ ነኝ፣ ደርሼበታለሁ።
እሺ ቤዛ፣ እና መቼ ነው ፍቅረኛሽ የምታስተዋውቂኝ?
ወይኔ ጉዴ! አንተ ልጅ ፍቅረኛ ፍቅረኛ እያልክ አትጩህ፣ ያማል እንዴ?
ምን ነው በፍቅረኛሽ ታፍሪበታለሽ እንዴ?
ኧረ አንተ ልጅ በእናትህ ዝም በል። አስሬ ፍቅረኛ ፍቅረኛ እያልክ አትጩህ። ትሰማኛለህ? መቼም ቢሆን የማላፍርበት ፍቅረኛ ነው እሺ ያለኝ። ግን ደግሞ በአዋጅ አውጥቼ ፍቅረኛ ነው ምናምን ብዬ ማውራት አልፈልግም።
Okay።
አዎ ነው። ስለዚህ አሁን ከዚህ ሂድ።
በትምህርታዊ ጉዳዮች ላይ ግን እንደምታግዥኝ ቃል ግቢልኝ።
እሞክራለሁ አልኩህ እኮ።
እሞክራለሁ ሳይሆን አደርገዋለሁ።
አላደርገውም። ምን አይነት ነው በእናታችሁ?
Hello አለሜ።
Hello፣ ወየ ኤላ፣ ምንድን ነው የተፈጠረ ነገር አለ እንዴ?
እንደውም ጥሩ ዜና ነው።
ደመረ ተመለሰ እንዳትለኝ።
እንደሱ አይደለም። ከቤዛ ጋር ግን ጥሩ ምክንያት አግኝቼ እየተቀራረብኩ ነው።
ፈጠንክ፣ ችግር እንዳይፈጠርብን።
አታስቢ። እንደውም ሳያውቁኝ እንደተከታተልኳቸው ቢያውቁ ነበረ ደመረ እንደላክ የሚያስቡት። አሁን ግን ከእሷ ጋር መቀራረቤ ለ mission ኑ ጥሩ ነው።
ጥሩ። ደግሞ መቼም አላማን መርሳት የለብን። ሁሌ እንደምልህ አላማህ ላይና ትምህርት ላይ ብቻ ትኩረት አድርግ።
አላማዬን አልስትም፣ ትምህርቴንም አልተውም። እሺ እሺ።
ሰላም ሰላም።
እንዴት ነህ ናታን?
አለሁልሽ። እንዴት ነሽ?
አለ።
ምነው ዛሬ ብቻሽን ያለመደብሽ?
እባክህ ዛሬ አለም አልመጣችም።
እኔ የምልሽ እስኪ ስለ መሲ አንዳንድ ነገር ንገሪኝ።
ስለ መሲ? ስለ መሲ ምን ልንገርህ?
አዎ elementary ላይ በጣም የምትዋደዱ ጓደኛሞች እንደነበራችሁ አውቃለሁ።
እስኖዬ ነች የነገረችክ?
ስኖዬ ደግሞ ማነች?
መሲ ነው ስኖዬ ብዬ የምጠራት።
ብዙ ጊዜ ስለ አንቺ ሳነሳባት ጓ ትልብኛለች። ቆይ እኔ የምለው ለምንድን ነው ግን ስኖዬ የምታያት?
ልጅ እያለን ስኖዋይትን በጣም ነበር የምትወዳት። ለዛ ነው።
አይ ደስ ይላል። ቆይ ግን ለምን ተራራቃችሁ ታዲያ?
እሱን ራሷ መሲ ትንገር።
እሱንማ አልነግርህም ብላኝ ነው እኮ።
እንግዳውስ እኔ
መሲ፣ በየቦታው እየሄድሽ የምታስጠቁሪኝን ነገር እኔ መፍትሄ ካላገኘሁለት ናታን አይደለሁም። እሺ?
ብሩኬ፣ እንዴት ነህ? ምን ሆነህ ነው ብሩኬ? አረ ብሩኬ አታስጨንቀኝ። ቆይ እቴትዬ ደህና አይደለችም እንዴ?
አረ ደህና ናት።
እና ታዲያ ምን ሆነህ ፊት በጣም የተከፋ እኮ ነው የምትመስለው።
አንቺ ምንም አታስቢሽ፣ እኔ ደህና ነኝ።
ቆይ እሺ፣ ቦታው አልተሸጠም? የገጠማችሁ ችግር አለ?
እሱማ ቢሆን በምን እድሌ፣ ግን ምንም ችግር አልገጠመም።
ታዲያ ለምን ታስጨንቀኛለህ? ለምን የሆንከውን ነገር አትነግረኝም? ቆይ ምን ሆነህ ነው?
እሺ አንቺ እዛ ጋር ቁጭ ብለን እነግርሻለሁ።
እሺ እኔ አባት ነው እንሂድ።
አንቺን አንድ ማናገረው አንቺ
አንቺ አትበለኝ።
ይኸው አንቺ ያልኩሽን እንዳታመጪ ነው።
ከማጠሯ መወጠሯ አለች አያቴ። ስማ ይሄን እበት የሆነ ምላስን እዛው follower ኦች ላይ እሺ።
አይነ ስምሽን ነው ማጠፎሽ። አፍላፊ አልፈልግም።
እስኪ እና ትወልዳለሽ ናና ሞክረኝ።
እስቲ ወይኔ መናናቅ! አንቺ ከመሬት ነው የምደባልቅሽ። ብታርፊ ይሻልሻል።
ቁጭ አድርጌ ነው እሺ ማሸና።
ቺኒ ይወዳል ጆኒ። ትንሽ መስመርሽን ያለፍሽ አልመሰለሽ?
አንተ ነህ መስመርህን ያለፍከው።
ይሄ ጥጋብሽን ባላስተነፍስልሽ እኔ ጆኒ አይደለሁም። ስሚ ደግሞ ከሰብሊ ጋር ልታራርቂኝ እንደሆነ አለም ነግራኛለች። ብታርፊ ይሻልሻል።
በቃ የሁሉ ድንፋታክ በሰብሊ መሸነፍህን ልትነግረኝ ነው?
ቀንሽን ጠብቂ።
ምን ይመስላል ይሄ ውርጋጥ?
እና ብሩኬ የፊዮሪ እናት በተናገረችው ነገር ነው እንደዚህ የተከፋኸው?
አዎ አንቺ እንዴት አልከፋ? ተስፋ አድርጌ የነበረው እኮ ከአንቺና ከፊዮሪ አንዳችሁ ኩላሊት ይሆናታል ብዬ።
አይዞህ እሺ። ፈጣሪ ይህንን ነገር የፈጠረው ደግሞ ለበጎ ነው።
ዙፋኔና ሀና ምን ሆኖ ነው?
ቆይ ግን አንቺ የአንቺ አክስት ራሷ አንቺ ኩላሊት አትለግስም ላለማለቷ ምን ማረጋገጫ አለ?
ብሩኬ ተረጋጋ እንጂ ይህንን ነገር እኮ ከአክስቴ ጋር አውርተን የጨረስነው ጉዳይ ነው።
የምርሽን ነው አንቺ?
አዎ የምሬን ነው። ደግሞ ለእህቴም ነግሬያታለሁ። ብቻ ይሳካ እንጂ ለቲትዬ ኩላሊት እንዳለግስ የሚያደርገኝ ምንም ነገር የለም።
አንቺ በጣም ነው የማመሰግነው።
ይሄ እኮ ግዴታዬ ነው።
ባይገርምሽ የፊዮሪ እናት መታ ፊዮሪ አይደለም ኩላሊት ልትለግስ ይቅርና አጠገብ በስህተት እንድደርስ ብታደርጋት ተያይዘን እናልቃለን ብላ አይገርምሽ? ይህን ብር ፊቴ ላይ ወርውራልኝ ሄደች።
ምን? ዙፋኔ አሁን ምን ስትል የሰማሁት?
ምን አልኩኝ ፊዮሪ?
እኮ የኔ እናት ነች ፊዮሪ ኩላሊት እንዳትለግስ ብላ ገንዘብ ሰጥታ ሄደችው።
ፊዮሪ በእናትሽ ተረጋጊ።
ዙፋኔ ጠየቅኩህን ብቻ መልስልኝ።
ይኸውልሽ ፊዮሪ፣ በቃ በዚህ መልኩ እንድትሰሚው አልፈለግኩም ነበር፣ ግን አዎ እንደዛ ብላ ጥላኝ ሄዳለች።
እንደዛ ከሆነ
የእሷም እናትነት የእኔም ልጅነት እዚህ ጋር ያበቃለታል። ወይኔ ፊዮሪ ተይኝ፣ ማንም እንዳይ
ፊዮሪ